እንዴት ናችሁ ወገኖቼ? ዛሬ ስለ ወንጌል ለማውራት ፈልጌ ነው የመጣሁት እና ወንጌል ምንድን ነው? ወንጌል በመጽሐፍ ቅዱሳችን ላይ የምናገኘው አራቱ ወንጌላት የያዙት ሀሳብ ብቻ አይደለም። ወንጌል ማለት ከዘፍጥረት እስከ ራእይ ድረስ ያለው የመጽሐፍ ቅዱስ ክፍል የሚተርከው የሚያትተው concept ነው፣ ሀሳብ ነው። እና ወንጌልን ዝም ብለን ከማቴዎስ ወንጌል ጀምረን ኢየሱስ መምጣቱ መሞቱና ከዛ ማረጉ ብቻ አይደለም። ሙሉ የወንጌልን ሀሳብ ለማግኘት ከዘፍጥረት 1:1 ጀምረን ማወቅ አለብን። ወንጌል ስለ ሰውና ስለ እግዚአብሔር፣ በሰውና በእግዚአብሔር መካከል ስላለ ግንኙነት የሚናገር ሀሳብ ነው እና ዘፍጥረት 1:1 ጀምሮ መጽሐፍ ቅዱሳችን ሲጀምር ምንድን ነው? እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። እግዚአብሔር ሰውን ከመፍጠሩ በፊት ለሰው ምቹ የሆነን ቦታ ሲፈጥር፣ ሲያዘጋጅ፣ ሲያሰናዳ ነው የሚጀምረው ማለት ነው። ከዛ በኋላ ሰው እንዴት እንደተፈጠረ፣ ሰው በእግዚአብሔር መልክና አምሳል እንደተፈጠረ ይነግረናል እና ሰው እግዚአብሔር ባዘጋጃት ገነት ውስጥ እንዴት ይኖር እንደነበረ፣ ከእግዚአብሔር ጋር የነበረው ግንኙነት ያሳየናል። በኋላ ላይ ግን ኃጢአት እንዴት አድርጎ ወደ ዓለም እንደገባ ይነግረናል። እና ኃጢአት ማለት ይሄ የልጁን የእግዚአብሔርን በመልካችን እንደ ምሳሌያችን አድርገን እንፍጠር ተብሎ እግዚአብሔር ሰውን የፈጠረበትን image ኡን መልኩን የሚያጠፋ ወይም የሚያበላሽ እንደሆነ እናውቃለን ማለት ነው። ስለዚህ ምንድን ነው ያደረገው ይሄ ኃጢአት? አዳምና ሔዋን ያችን ፍሬ ለመብላት በሚወስኑበት ሰዓት ምንድን ነው ያደረጉት? እኔ ለራሴ አውቃለሁ፣ እኔ ለራሴ እበጃለሁ፣ ክፉና ደግ የምትለየዋን ያችን የዛፍ ፍሬ ስበላ እግዚአብሔር ለእኔ ከሚያውቅልኝ ይልቅ እኔ ለራሴ አውቃለሁ ብለን የወሰድነው እርምጃ ነው ማለት ነው። ከዛን ጊዜ በኋላ ፈቃድ የሚባል ነገር አለን ማለት ነው። ሰው መልካምንም ነገር ለማድረግ ክፉንም ነገር ለማድረግ ፈቃድ አለው። ስንፈጠር እንደዛ ነው የተፈጠርነው። ስለዚህ እግዚአብሔር ለራሳችን ፈቃድ ለራሳችን ሀሳብ ሰጥቶናል ማለት ነው። እግዚአብሔር ድምፁን ያሰማናል፣ ድምፁን ይልክልናል በየጊዜው በብሉይ ኪዳን በነቢያት በኩል፣ በአዲስ ኪዳን ደግሞ በመንፈስ ቅዱስ አማካኝነት በውስጣችን ሆኖ ይህንን ድምፁን ይነግረናል። ይሄ ድምፁ ማለት ትክክለኛውን የሆነውን ውሳኔ እንድንወስን ምርጫ አለን እኛ ሰዎች ግን የምንመርጠው ምርጫ እግዚአብሔርን የሚያስደስት መልካምና ክፉን በእኛ መለየት ስለማንችል እግዚአብሔር በመንፈስ ቅዱስ አማካኝነት በጎ የሆነውን ነገር ያሳየናል፣ ይመራናል ማለት ነው። እንደምታውቁት ኢየሱስ ክርስቶስ ከዚህ ዓለም አውጣቸው ብዬ አልለምንህም፣ በዓለም ሳሉ ግን ጠብቃቸው ብሎ ያለው የጸለየልን በዚህ ምድር ላይ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል መጽሐፍ ቅዱስ እና ክፉን እንድንመርጥ ጠላት ቀንና ሌሊት ይተጋል። መንፈስ ቅዱስ ደግሞ በውስጣችን መልካም የሆነውን ነገር እንድናደርግ ያሳስበናል ማለት ነው። ስለዚህ ሰው ማለት የራሱ በጎ ፈቃድ ያለው መምረጥ የሚችል ፍጥረት ነው ማለት ነው እና ሁልጊዜም መንፈስ ቅዱስ በውስጣችን ሆኖ ያሳስበናል። ከመዳናችን ጀምሮ እግዚአብሔር መንፈስ ቅዱስ ሰውን የመጫንና የማስገደድ እንደዛ አይነት ነገር ሲያደርግ አናየውም። መንፈስ ቅዱስ እግዚአብሔር ያሳስበናል፣ አማራጮችን ያቀርብልናል። መርጠን የምንወስንበት አይምሮ ፈጥሮልናል። በዚህ አይምሮ የትኛው ይበጀኛል፣ የትኛው ልክ ነው፣ የትኛው እግዚአብሔርን ያስደስተዋል፣ የትኛው ለእኔ ሕይወት ይጠቅመኛል ብለን የመምረጥ ኃላፊነት የኛ ነው ማለት ነው እና ይህንን በምንመርጥበት ሰዓት እግዚአብሔር ይረዳናል፣ መንፈስ ቅዱስ ይረዳናል ማለት ነው እና የሰው ሕይወት ማለት በእግዚአብሔር መንፈስና በጠላት ማሳሰቢያ መሀል እየመረጥን በየቀኑ የምንኖረው ሕይወት ነው ማለት ነው። ስለዚህ ወንጌልን ወደዚህ ሀሳብ ሳመጣው ወንጌል ማለት የእግዚአብሔር በጎ የሆነውን አጀንዳ በክርስቶስ ኢየሱስ ሞት እና ትንሣኤ የተቀበልንበት ማለት ነው እና ይሄንን ስንሰማ እውነትም በራሴ ለራሴ ወስናለሁ ብለን ከእግዚአብሔር መንፈስ አፈንግጠን ከእግዚአብሔር መንግስት የወጣንበትን ያንን ህይወት ተመልሰን በክርስቶስ ደም ኃጢአታችንን ታጥበን በክርስቶስ ኢየሱስ አምነን ተመልሰን የምናገኘው ህይወት ማለት ነው። ምርጫችንን ደግሞ እኔ ለስጋ ሀሳብ ሞቻለሁ፣ ግን እግዚአብሔር በውስጤ መንፈስ ቅዱስ በውስጤ ካሁን በኋላ የሚኖረው ነው ብለን ራሳችንን ለመንፈስ ቅዱስ የምናስገዛበት ህይወት ማለት ነው። ስለዚህ ወንጌል በዛ አዳምና ሔዋን በሳቱበት ሰዓት የራሳቸውን የሆነውን ምርጫቸውን እኛ ለራሳችን እናውቃለን ብለው ለጠላት ለሴጣን እድል የከፈቱበትን ያንን ህይወት በክርስቶስ ደም ምክንያት የዘላለምን ህይወት ያገኘንበት፣ ወደ ዘላለም መንግስት የገባንበትና ደግሞ በመንፈስ ቅዱስ አማካኝነት ምርጫችንን እለት እለት የምናስተካከልበት ህይወት ነው ማለት ነው። ስለዚህ እግዚአብሔር ለምን እንደፈጠረን እሱ ያውቃል እና መንፈስ ቅዱስ ሁል ጊዜ ይሄ ጎዳና አያዋጣም፣ ይሄ ጎዳና ደግሞ ትክክል ነው እያለ በየቀኑ እኛን የሚመራበት፣ የሚገስጽበት፣ የሚያቀናበት የህይወት ጎዳና ውስጥ ነን ያለ ነው ማለት ነው። ስለዚህ በህይወታችን የእግዚአብሔርን ፈቃድና የእግዚአብሔርን ሀሳብ መጠየቅ ያለብን ለዚህ ነው። እግዚአብሔር ሁሉን አዋቂ ነው ስንል ሁሉን ያውቃል። ነገር ግን ሁሉን ያውቃል ማለት በክፋት መንገድ ስንመርጥ መጨረሻችን ምን እንደሆነ ያውቃል። በጎ መንገድን ደግሞ ስንመርጥ መጨረሻችን ምን እንደሆነ ያውቃል ማለት ነው። ስለዚህ መንፈስ ቅዱስ በውስጣችን ሆኖ የሚያሳስበንና የሚሰራው ስራ ምንድን ነው? ይህንን መንገድ ብትከተሉ ትጠፋላችሁ፣ ይህንን መንገድ ብትከተሉ ደግሞ የእግዚአብሔር በጎ የሆነው የእግዚአብሔር ፈቃድ ያገኛችኋል እያለ በውስጣችን ሁሌ ያሳስበናል ማለት ነው። ክርስቶስን ወደ መምሰል የምናድግበት ህይወት የቱ እንደሆነ በውስጣችን ያለው መንፈስ ቅዱስ ይመራናል፣ ይነግረናል፣ ያቀናናል ማለት ነው። ደግሞ የጥፋት መንገድ የቱ እንደሆነ ደግሞ በውስጣችን ሆኖ እየወቀሰ ያቀናናል ማለት ነው። ስለዚህ ወገኖቼ ፈቃዳችን በእኛ እጅ ነው። እግዚአብሔር አስገድዶ ማንንም ሰው አያድንም። አስገድዶ ወደ ራሱ የማስገባት ፕላን ቢኖረው ኖሮ ያኔ አዳምና ሔዋንን አስገድዶ ወደዛ ህይወት ያመጣቸው ነበር። ያቺን ዛፍ ወደዛ ገነት አያስገባትም ነበር። ነገር ግን እግዚአብሔር የሚፈልገው ሁል ጊዜ በፈቃዳችን ሆነን ተሰጥተን በገዛ ፍላጎታችን እንድንከተለው የሚፈልገው። ያ የመንፈስ ቅዱስ ልዩ ባህሪው አይጫንም ወይም አያስገድድም ወይም አይቆጣም። እግዚአብሔር በውስጣችን ሆኖ እንደ ፍላጎታችን በበጎ ፈቃዳችን ተነስተን ውሳኔዎችን እንድንወስድ ያደርጋል። By the way የክፉ መንፈስ አስገድዶ ሳይጋበዝ ገፍትሮ በመግባት ይታወቃል። የእግዚአብሔር መንፈስ ደግሞ ትሁት ነው። በትህትና እነሆ በደጅ ሆኜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ፣ ከእርሱ ጋር እራት እበላለሁ ነው የሚለው። ስለዚህ ቅዱሱ የእግዚአብሔር መንፈስ ጨዋ መንፈስ ነው፣ ትሁት መንፈስ ነው። ከፈቀድንለት ይገባል። Reject ካደረግነው ደግሞ አያስገድደንም። ስለዚህ የእግዚአብሔር ሀሳብ እግዚአብሔር ምንም እንኳን ሁሉን የሚያውቅ ቢሆንም ነገር ግን የእኛን ፍቃድ አልፎና ተጽዕኖ አድርጎ የሚወስነው ምንም አይነት ውሳኔ የለም። ስለዚህ ወገኖቼ ወንጌል ዘፍጥረት እስከ ራእይ የኢየሱስን መምጣት በንቃት የምንጠብቅበት፣ በበጎ መንገድ እየሄድን የምንጠብቅበት ህይወት ነው። በክርስቶስ ያገኘነው ህይወት ነው።